በሰላም በጤና ለእርዳ
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቻናል ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኑሮ፣ ስራ፣ ጤንነት፣ አፍያ፣ ኢማን፣ ኢባዳ በላይ በ subscribe ግቡ። ክርስቲያን ሰላም ብያለሁኝ። ሁላችሁም ባላችሁበት ሀገር ሰላማችሁ ብዝት ብዝዝት ይበለልኝና ዛሬ ደግሞ ከቸ ከቸች ብያላችኋለሁ። እንደው ባልመሰለ ነገር፣ እንደው ባልጠበቃችሁት፣ አንቺ ባልጠበቅነው አትንጭ አትበሉኝ። Like፣ share፣ subscribe ማድረግ እንጂ ሌላ ነገር አይደለም። ከእናንተ የሚጠበቀው ወገኖችዬ 100,000 እንዲገባ ማለት ነው። የላ የከላ ትንሽ ነው የቀረን። ኧረ ተው shame ነው company ው። Please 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 share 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 አድርግልኝ። እኛ ዛሬ የመጣሁት እኔ በራሴ ድምፅ ነው፣ የእነሱን ታልጨምር መግባት ያለብኝ ብዬ አስቤ ነው። ፈኪ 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 ፈኪኮ ፈኪኮ። ለማንኛውም ፈኪዬ ተይ፣ ምን ታስተምራ ተዋለሽ ጊደር ኧረ ጠፋኝ። አፌ ሁላ ተያያዘ እምለው እናንተ ታያ ገር የዋለ ጊደር ፈስ ታስተምራ መጣች ይባላል። አንቺ ቲናገሩሽ ዝም ባይ፣ ሲሰርቡሽ ዝም ባይ ነበርሽ። ምንድን ነው የአንቺ ግርግር አሁን የምታመጪው? እስቲ ንገሪኝ። ግርግርሽ ምኑ ላይ ነው? ሀይ ሰው እንደሚወድሽ ሰው እንደሚያፈቅርሽ መኖር ነው ያለብሽ እድል ማለት ነው የኔ ውድ። ሰው ደግሞ አንዴ እንደዚህ አሁን በአህሙ ጋራ ትሰሪ ዘለሽ በጥፊ ዘለሽ በንክሻ ተወንድሽ ጋር ትሰሪ ነበረ። ያ ነበር ሀዘዘትች። ያንን ትተሽ ደግሞ አሁን ተሀዩ በረኪና ጋር ድብድብ አመጣሽ። ተነባ ጋር ሆነሽ ምን አገባሽ አንቺ? ቆይ እስኪ ልጠይቅሽ አንድ ጥያቄ። ያ ፕራንክ ቢሆንም ልንገርሽ፣ የሚመጥንሽ የመቀሪው ቁርአን የመቀሪው ኪታብ ካንቺ ጋር ነው ያለው። ሁሉም ሰው እኔ በአየ ጥግሽ ላይ ያለ ሰው አሽዶልሻል ጉብዝናሽን በቁርአንሽ ሀቂቀተን ሀታ ኢሳም ተናግሮልሻል ማለት ነው። ያኔ ቢያመናጫጨቅሽም ይሄድሽበትም የገባሽበትም ጉዳይ የሚያመነጫጨቅም ቢሆን ጎበዝ ነው ተናግሮልሻል። የት ነሽ ብዬ ትደውላለህ ለአንዳንድ ነገሮች ቁርአን ቦታ ነይ ብላለች ብሏል። እና ስለዚህ የኔ እህትዬ እኔ ልንገርሽ ከሚመጥንሽ አዎ ስሪ፣ ኢትዮቡን መስራት ስሪ፣ ሁሉም እየሰራ ነው፣ ማንኛውም ስራ ነውና አትስሪ ያለለሽ ግን ከሚመጥንሽ ሰው ጋር ነው መስራት። ሁለተኛ ተፈለጉ ሙና አናባጋ ስሪ፣ ካልፈለጉ ደግሞ ጡዝ ሀቢበቲ ተቀቀበይ እንጂ ይሄ ከሰው ጋር ድብድብ የማይመጥንሽ ነገር ይመስለኛል። እኔ እንደ ማንኛውም እህትነት ምክር ትሰጥሽ ማለት ነው። የሚመጥንሽ ማን ነው? ፈገግታሽ። ፈገግታ ሰደቃ ነው። ገባሽ? ሁሉም ሰው የራሱን ቁስል በሆዱ ይዞ ይስቃል። አንቺም ቁስልሽን በሆድሽ ይዘሽ ብትስቂ ደስ ይለኛል እንጂ ይሄ ከሰው ጋር ድብድብሽ ላ አይመጥንሽም ብዬ እነግርሻለሁ። እኔ አንደኛ ደረጃ ማለት ነው። ሁለተኛ ደረጃ ትሰሪም ደግሞ ያኔ ይሄ ሰው ለእኔ ከሰርቶ አሁን ከሙቤ ጋር ሰርተሻል። ሙቤ ጎበዝ ነው ልንገርሽ። እንደዛ ሆኖ ጉብዝናው ጉብዝና ይምሰልሽ። ለምንድን ነው ያኔ ለእናቱ ሊያደርግ የሚሰራው መቋቋም በጣም ጀግና ነው። ከእንደነሱ ያሉ ሰዎች ጋር ይሄ ዝም ብሎ ፈንጥዞ ገና በቃ ምን ልበልሽ፣ ፈንጥዞ ታልጠገበ ወንድ ጋር እየሄድሽ መስራት አንቺ ምንም የሚወስንልሽ አይደለም። አንቺን ማንነትሽን ነክቶ የሚናገር ወንድ ጋር ሄደሽ አትስሪ፣ ይቅርብሽ። እንደዛ ተናግረውሽ የመጣ ብር ድብን ብሎ ይቀር። እኔ እንደ አንቺ እንደ ማንነቴ ነው የምነግርሽ። እኔ ሰርበውኝ የመጣ ብር ይቅር፣ እኔን አያውቁኝም። ግን ዝም ብሎ ለማዋረድ ሰውን የሚናገሩት ንግግር የህለተል ነፍስያት ያስይዛል። ስለዚህ ወገኖቼ እናንተም ደግሞ ለምትሳደቡ ስድብ እየተጠነቀቃችሁ ነው። ሁለተኛ ነገር ደግሞ ፈኪን አሁን ትልቅ ምክር የምሰጣት ከሚመጠናት ሰው ጋር በዱላ ታይሆን በፈገግታዋ ትምጣ። አሁን ሂጃብ ለብሻለሁኝ ብላ ሂጃብ አለባበሱ መስፈር አረፍ መስፈርቱን ተቻለች ሂጃብ ለብሻለሁ ብላለች። እንግዲህ ሂጃብ የለበሰ ሰው ዘሎ ሰው አይደባደብም። ኧረ ይብላ ሸይጣን ምንድን ነው ያረፈበት እዚህ ላይ? ዘሎ ሰው አይደባደብም። ፈኪ ገባሽ? እኔ አንድ ሁለት ትምህርት ሰጥሻለሁ በዚህ ዘሎ ሰው አይደባደብም። እና ይሄን ይመስላል ዛሬ የመጣሁበት አንድና አንድ አጀንዳ። በትልቁ አጀንዳ ይሄ ነው። ምከሯት፣ ተጎኗንን እንወዳታለን፣ እናፈቅራታለን የምትሉ ሁሉ ምከሯት። ምክር የሰው ልጅ የማይመልስ ነገር የለም። አትስረቅ፣ አትቀማ እንጂ ደግሞ መስራት መብቷ ነው። ታገኘችው ጋር ደግሞ ያኔ ጥፋት አለባት፣ ጥፋቷን ምከሯት። ይሄ ላንቺ አይመጥንሽም ብሎ መናገር ምንም ያስከፋል ብዬ አልወስነውም። እኔም ውይ እሷን የሚያህልብን የለም ተምትሉ ማለት ነው። ደርደሩን ይሄን ትላላችሁ፣ ሌላ ደግሞ በውስጥ ለውስጥ ሌላ ታወራላችሁ። እና ያው ሩፍ ተሰበራ ታዲያ እኔ ጣጣ ሊመስልህ ሲልሽ አታውቅም መሰለኝ። እና ይህን ይመስላል ዛሬ የመጣሁበት አንድና አንድ አጀንዳ። ይሄ ምክር አካፍሏት ብዬ ነው። እኔ ብትሰርቡኝ መልሼ የምሳደብ እንጂ ሌላ አይደለም። እኔ አንድ ሰው ሲናገረኝ እኔ ትዕግስቴን ጨርሼ ስለሆነ መልስ የምሰጠው ለስድብ አትፈታተኑኝ። እኔ ስድብ የሚፈታተነኝ ሰው እኔም ተሳዳቢ ነኝ። እቺ ሱመያ የጎንደሯ ልጅ ተግብፅ ለንደን የገባችዋ ማለት ነው። እዲዋን ጨርሳ ባለፈው የመጣች ኢትዮጵያ ላይ ትሳደብ ነበረ። እኔ ደግሞ ልንገራችሁ ውሸት ሄዴ ጅብ ጮኸ የፉላና ኖሬ ሰምቼ መጥቼ አንቺን ልሳደብ ሰው ልሳደብ አልሄድም። ገባችሁ? ያ ሰው መጥቶ አጠገቤ ደርሶ እስከመጣብኝ ድረስ ነው ትዕግስቴን ጨርሼ የምናግረው ማለት ነው። ከዛ አወጣዋለሁ ተቅንጭላቴ ውስጥ። እሷ ደግሞ በሰዓቱ በማን የተነሳ መሰላችሁ? በጅማዋ የተነሳ ነው እንደዚያ ያረቆረቆችው ነበር ማለት ነው። እኔ አልመለስም። እኔ ችግር አለብኝ። አንድ ሰው ሲናገር የትዕግስቴን ተጨረሱ አወልቀዋለሁ ተቅንጭላቴ ውስጥ። በ4 አመቴ ነው አሁን 4 አመታችንን እኔና ከዶ ጅማዋ ተተዋወቅን ነበር። በ4 አመቴ ግን ይሄ ነው ትሉኝ ዝም ትላት፣ ይሄ ነው ትሉኝ ዝም ትላት። መጨረሻ እላይ ላይ መጥቶ ታገኘው ተቅንጭላቴ ጣሽ አርጌ አስወጥቼ ወረወርኳት ማለት ነው። ገባችሁ?
እና ፈኪን ደግሞ ስለዚህ ኸይር የሚያግዙሽን በኸይር ታጣቂ። ይሄ አንቺና ሰርቦ ለተሰዳቢ የሚሰጥሽን ዞር የኔ ገንዘብ ይገኛል። ግን አንቺ ቤተሰቦችሽን እናትና አባትሽን የሚነካ ንግግር ይጎዳሻል።
ሰላም በጤና ለእርዳ።